አፉን የከፈተው ፓስተር ተቀጸፈን?
ወንድሞች እህቶች፣ 10 ጴንጤ እኮ ይህንን 60 ሚሊዮን የሚባለውን የአጋንንት ፈረስ በአንድ ጊዜ ድምጥማጡን ማጥፋት ይችላል።
ኢየሱስ ክርስቶስን አታወድሱም፣ ስሙን አትጠሩም ለሚሉን አካላት
ፕሮቴስታንት ክርስቶስን የሚያውቀው 5 ዓመት ብቻ ነው። ስንት ዓመት ብቻ?
ጎበዝ፣ ይህንን አነጻጽሮም ኦርቶዶክስ ቤተ ክርስቲያን ክርስቶስ አይሰበክምን?
እንደ ሃይማኖተኛ አይነት ደንቆሮ የለም። ባለፈው ነግሬያቸዋለሁ። ሃይማኖተኞች ሲበጠበጡ ብያለሁ። አሁንም ይበጠበጣል። ምንም ማስተካክለው ነገር የለም። ይቀጥላል።
ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች፣ መናብርትና ስልጣናት፣ አጋዕዝትና ኃይላት፣ ፀሐይና ጨረቃ፣ ከዋክብትም ድርገታትም የሚሰግዱለት ተገዦቹና ግዛቱ ጉልቱም ናቸውና በሁሉ ባለጠጋ ሲሆን
ክብራችንን ሁላችንም እንጠብቅ።
ክብራችንን እንጠብቅ። ሰውነታችንን አናባክን። የአጋንንት መጫወቻ አናድርገው።
ሁሉን ይዞ መከተል አይቻልም።
እና አንድ ሁሉን ጥለን ተከተልን ብለውታል። ሁሉን ጥለው፣ ስራቸውን ጥለው፣ መረብ ያላቸው መረባቸውንና ታንኳቸውን አሳ የሚያጠምዱት ስራቸውን ጥለው ተከተሉት ማለት ነው።
የተወዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ዛሬም እንግዲህ የተለያዩ የሆኑ መረጃዎችን ይዤ መጥቻለሁ። በስፋት ደግሞ ከዚህ ከሚስጥሩ ከሚባለው ሰው ጋር ዛሬም አፉን እየከፈተ ይገኛል። ተቀጸፈ ወይንስ አልተቀጸፈም የሚለውንም ሌላ ቪዲዮ የማመጣላችሁ ይሆናል። ቆይታችሁ ግን ከኔ ጋር ከሆነ ነው። ከታቦተ ሕጉ ጋር በተገናኘም እንዲሁም ደግሞ ከክርስቶስ አስተምህሮ ጋር በተገናኘም የምናስደምጣችሁ ወቅታዊ የሆኑ ሰበር የሆኑ መረጃዎች ይኖሩናል። የተወዳችሁ ቤተሰቦቻችን like ና share በማድረግ እንድትጀምሩ በፍጹም ትህትና እየጠየቅናችሁ ወደ መረጃችን አመራ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦች ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለውኝ። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮዎችን ይዤ መጥቻለሁ። በቅድሚያ እንድናደምጥ የምወደው የርዕሰ ሊቃውንት አባታችን አባ ገብረ ኪዳንን መልእክት ነው። ክብራችንን እንጠብቅ።
ክብራችንን እንጠብቅ። ሰውነታችንን አናባክን። የአጋንንት መጫወቻ አናድርገው። የራሳችንም አይደለንም፣ የዓለምም አይደለንም፣ የአጋንንትም አይደለንም። እኛ የመድኃኔዓለም ነን። እኛ የክርስቶስ ነን። ዋጅቶናል። የራሳችሁ ባሪያ ሆናችሁ አትሙቱ የሚለው ቅዱስ ጳውሎስ። በዋጋ ተገዝታችኋልና የራሳችሁ አትሁኑ፣ የፍላጎታችሁ ባሪያ አትሁኑ። ፍላጎታችሁን ለክርስቶስ ብላችሁ ተውት ነው የሚለው። እና ተስፋ ይውላችሁ፣ ተስፋ ብዙ ሰው እኮ ኃጢአት የሚሰራ ኃጢአት ስለሚወድ ሳይሆን ተስፋ ስለሌለው ነው፣ ተስፋ ስለሚቆርጥ ነው። ያ መቼም እንግዲህ የሲኦል መዝጊያዋ ነኝ መቼም ብሎ ኃጢአትን ይጨማምራል ማለት። ሰው እግሩን እንደው እሳት ቢጀምረው ያን ያራግብሃል እንጂ እስከ አንገቱ ይገባል እንዴ? ነውር እኮ ነው በእውነቱ። ያን የጀመረንን ማራገፍ ነው የሚገባው። ስለዚህ ሁላችንም ሰውነታችን ክብር ነው። ራሳችንን እንውደድ፣ ሰውንም እንውደድ። ራሳችን እንውደድ ማለት ምን ማለት ነው? ሰውነታችንን የሚያስከብር እንዲሁ ቅዱስ ጳውሎስ ይላል፣ በሚሞት ስጋችሁ ክርስቶስን አክብሩት ይላል። እንግዲህ ሰውነታችሁ የክርስቶስ አካል ነው። የክርስቶስን አካል ወስዳችሁ የዘማዊ አካል ልታደርጉት ትወዳላችሁን? ይላል። የክርስቶስን አካል ያ ይሄ እጅ የክርስቶስ እጅ ነው። ይሄ ዓይን የክርስቶስ ዓይን ነው። አፋችን የሰው የክርስቶስ አፍ ነው። እግራችን የሰው የክርስቶስ እግር ነው። ተከፍሎበታል። የክርስቶስ ሕዋሳት ነን። ኃጢአት ስትሰሩ ይቺ ጣት የመድኃኔዓለም ናት። ይሄ እጅ የክርስቶስ እጅ ነው። የክርስቶስን አካል ለመጠበቅ ያብቃን።
የክርስቶስን አካል ለመጠበቅ ያብቃን። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን ያስተላለፉት አስደናቂው መልእክት ነው። በተለይ አባታችን ርዕሰ ሊቃውንት በተግሳጻቸው፣ በምክራቸው፣ እውነትን በመንገራቸው፣ ልክ ልካችንን በመንገራቸው ይታወቃሉና ያው እኛ መቅናት አለብን፣ መመለስ አለብን። ደስ የሚያሰኘውን ደግሞ ዲያቆን ዶክተር ዳዊትም ሁሉን ይዞ መከተል አይቻልም ከኢቲአርቲ ሚዲያ ጋር በነበራቸው ቆይታ ያስተላለፉትን መልእክት እንከታተል።
አሁን እንደ ኦርቶዶክስ እኮ ነው ማምነው፣ ግን ከ lifestyle ኤ ጋር አይሄድም። Lifestyle ኤ እኔ እዛ ደስ ይለኛል የሚሉ ሰዎች አሉ። የሆነ ኮንሰርትም ብትሄድ እኮ ስጋዊ ነገር ደስ ሊል ይችላል። ለዚህ የሆነ ነገር ደስ ይላል አይልም በሚል መስፈርት አይደለም መለካት ያለበት። ማለት ለዘላለማዊ ሕይወት ይጠቅማል ወይ ጉዞ?
መዳረሻው ክርስቶስን መምሰል ነው ወይ፣ eternal life ነው ወይ ነው። እና በምድር የሆነ comfortable የሆነ ነገርን መመኘት መፈለግ ማለት ነው። እና ደግሞ ይሄ እንግዲህ ክርስትና ላይ የለም። ክርስትና የመስቀል ጉዞ ነው። መስቀሌን ተሸከሙ፣ ሊከተለኝ የሚወድ መስቀሌን ይሸከም የተባለው እኮ መስቀል ተሸክሞ መሄድ ብቻ ሳይሆን መከራውን መሸከም ማለት ነው። ክርስቶስን እንመስላለን ስል በመከራውም ጭምር፣ እንደውም ቅዱስ ጳውሎስ በሞቱም ጭምር ክርስቶስን ልመስለው እፈልጋለሁ ይላል። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ። መከራ አለባችሁ ነው እንጂ ይመቻችኋል፣ ይደላችኋል፣ ይሞቃችኋል አልተባለም። ሐዋርያት ሁሉንም ጥለው ነው የተከተሉት ክርስቶስን ማለት ነው። እና አንዱ ሁሉን ጥለን ተከተልን ብለውታል። ሁሉን ጥለው፣ ስራቸውን ጥለው፣ መረብ ያላቸው መረባቸውንና ታንኳቸውን አሳ የሚያጠምዱት ስራቸውን ጥለው ተከተሉት ማለት ነው። እነ ማቴዎስ ደግሞ ቀራጭ ነበሩ፣ ግብር ላይ የተሰማሩ ነበሩ። እና እሱን ጥለውን የተከተሉት እንጂ እዚህ መቼስ እኔ በሙያ የስራ ፈልጉልኝ ምናምን አላሉም ሐዋርያት። ስለዚህ ሁሉን ጥለውን የተከተሉት። በተቃራኒው ደግሞ እኛ ሁሉን ይዘን መከተል ነው የምንፈልገው። ክርስቶስንም ማጣት አንፈልግም። ምድራዊ comfort ኣችንን ማጣት፣ በቃ መብላት፣ መጠጣት፣ ደስታውንም በተቻለ መጠን ከ comfort zone ኣችን ሁሉንም ይዞ መከተል ማለት ነው። ክርስትና ሁሉን ጥሎ መከተል ነው የመጨረሻው። ቢያንስ ሁሉን ጥሎ መከተል ቢያቅተው የሆነች የሆነች ነገርም እየጣልክ መሄድ አለብህ። ስለዚህ ከምድራዊ ሕይወት ጋር አብሮ መሄድ የሚስማማህን ምናምን መምረጥ ማለት ነው። እና በቃ በምግብ ምክንያት በቃ እኔ ጾም ያመኛል የሚሉ ሰዎች አሉ። ካመማቸው ቤተክርስቲያን አታስጨንቃቸውም። Considerate የሆነች church ናት እና እየበሉ ዘላለም ሕይወትን ቢወርሱ አይሻልም ከሚጠፉ ማለት ነው። እና
ሁሉን ይዞ መከተል ያው የእኛ ባህሪ ነው። እንደውም ሚዲያ ላይ ምናምን የምንመለከተዋል አይደለ? ያኛውም ዓለም ያስደስተናል ማለት በቃ መዝናናቱ፣ መጨፈሩ፣ መጠጣቱ ደግሞ ስናስበው ደግሞ ዓለም እየሄደችበት ያለው ግስጋሴ ደግሞ ወደ መጥፋት ነው። ስለዚህ ምን እናደርጋለን? ያኛውንም የ comfort zone ኣችንን ላለማጣት ደግሞ እዚህ ጋርም ያለችዋ መንፈሳዊ ሕይወት ላለማጣት ምንዳክር ሰዎች አለን እና ሁሉን ትቶ መከተል፣ ሁሉን ይዞ መከተል እኛ መሀል ላይ ያለ ነው። ወይ ወደ ክርስቶስ መምጣት አለብን፣ ወደ እግዚአብሔር መንግስት መቅረብ አለብን፣ ወይ ደግሞ ዓለሙ ላይ መሆን አለብን። ዓለሙ ላይ ግን ያገኘነው ያተረፍነው ትርፍ የለም። ስለዚህ ቢያንስ ሁሉን ትተን እንኳን ባንከተል የተወሰኑ የተወሰኑ ነገሮችን ማለት ስጋዊ ደስታን የምናገኝባቸው ወደ ኃጢአት የማይመሩንን ነገሮች ይዘን ቢያንስ ወደ እግዚአብሔር ብንመጣ፣ ምክንያቱም ሁሉን ትቶ መከተል ከባድ ነው አሁን ባለንበት በዚህ ዘመን፣ ክርስቶስንም መተው ደግሞ አይቻልም። ስለዚህ ቢያንስ ያለንን ነገር ካለን ላይ ደግሞ ያለን ያ ነገር ደግሞ ወደ ኃጢአት እንድንገሰግስ የሚያደርግ፣ እንድንጠፋ የሚያደርግ ከሆነ በተወሰነ መንገድ ጣል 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 እያደረግን እንደው ብንሄድ እና ወደ ክርስቶስ ብንቀርብ ብዬ አስባለሁ። ለወንድማችን ዲያቆን ዶክተር ዳዊትም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት በጣም የወደድኩትን አንድ ቪዲዮ ላሳያችሁ። ያንን መልእክት የፓስተሩን ማነው ይሄ መሪጌታ ነኝ ባዩን ሰውዬ አመጣላችኋለሁ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እንግዲህ ከሰሞኑ ያስተናገዷቸው እንግዶች አሉ ከኮፕቲክ የመጡ። ኮፕቲክ እንግዲህ እስክንድሪያ ግብጽ እንደምናስታውሰው ከአኃት አብያተ ክርስቲያናት መካከል አንዷ ናት እና በብፁዕ ቅዱስ አቡነ ታዋድሮስ የምትመራ ናት፣ በብፁዕ ቅዱስ ፓትርያርኩ ማለት ነው። ታዲያ ልኡካኖቿ እዛ መጥተው ነበረ ቅዱስ ፓትርያርኩን ለማግኘትና ዝቅ ብሎ ጉልበታቸውን የሳሙበት መንገድ እንዴት ደስ እንደሚያሰኝ! የአንዱ ጳጳስ ፍቅርማ በቃ እጇቸውን ይዞ ይስማል፣ ያቅፋቸዋል፣ ጉልበታቸውን ይስማቸዋል። ይህ በጣም ስላስቀናኝ ነው። ፓትርያርኩ ብፁዕ ቅዱስ ፓትርያርኩን ቡራኬ የተቀበሉበት በረከታቸው በሁላችን ላይ ይደር። የፓትርያርኩ አባታችን ግን እንከታተል።
እግዚአብሔር አምላክ በረከቱ ረድኤቱ እንደዚህ እግዚአብሔር አምላክ ምሕረቱን ቸርነቱ ረድኤቱ ይደርግልን። እግዚአብሔር አምላክ ከኛ ጋር ይሁን፣ ይባርካችሁ፣ ይቀድሰን ሁላችንን። ቤተ ክርስቲያናችን Ethiopian Orthodox፣ Coptic Orthodox, all churches, all Oriental churches, may God bless. እግዚአብሔር ይስጥልን። እንኳን ደህና መጣችሁ።
Thank you, Sayyidina.
I'm very happy to have
I shall pray tomorrow the Mass and leave at night tomorrow.
Oh, you are going tomorrow?
Yeah, back to Pray.
Okay. I'm very happy. You are the very best friend.
Thank you, Sayyidina.
استنى.
إيه.
Best friend.
مش هتاخد صورة؟
هاخد صورة. Thank you, سيدنا.
Thank you.
አመሰግናለሁ ሰይድና።
Okay, thank you.
አመሰግናለሁ
Thank you, thank you.
Thank you, سيدنا.
Okay. Good night.
አመሰግናለሁ እያሉ በጣም ደስ ያሰኛል። በጣም የወደድኩት ነው። እውነት ለመናገር የአባቶቻችን በረከት በሁላችን ላይ ትደር ለማለት ወዳለሁኝ። እስኪ ወደ ቀጣዩ ቪዲዮ እናምራ። በቀጣዩ ቪዲዮ እመለስበታለሁኝ። በእውነት ለመናገር ግን ይሄኛውን ሰውዬ ባሳያችሁ ደስ ያሰኘኛል። እንግዲህ ዛሬም ድረስ ያለበትን ቦታ live ላይ ነው፣ የሆነ ቤት ነው፣ ተደብቆ ነው ያለው፣ አልታወቀም የት እንዳለ፣ ግን live እየገባ ነው። ኦርቶዶክሳውያን ደግሞ ሪፖርት እያደረጉ ነው ቲክቶኩን። ግን እዛም ሆኖ በጣም ይጮሃል፣ ይሳደባል። በጣም በቃ powerful ነው። እሱን ላሳያችሁና አንድ እንዲህ አይነት ሰይጣናዊ ሀሳቦችን ሲያራምድ የነበረውን አካል እንመለከታለን።
ረክርክ ያለበት፣ ከባድ የሆነ ጠንቅቅ ያለበት ዜማ ተየት አድርጋችሁ ትጮሁታላችሁ? አትችሉ። Mic ይዘህ እንኳን ትንቀጠቀጣለህ እኮ፣ vibrate ታደርጋለህ እኮ። እንዲህ እኔ እኮ ያለ mic ያለ ምንድን ነው እንደዚህ ምጮኸልህ? በኩራ ለድንግል ለጻድቃን ክብር፣ በኩራ ለድንግል ለጻድቃን ክብር፣ የድንግል አለቃዋ ማለት ነው፣ የማርያም አለቃዋ ለጻድቃን ክብር፣ ለጻድቃን ደግሞ ክብራቸው የሆነ እርሱ ኪሩቤል፣ ሱራፌል፣ አጋዕዝት፣ ስልጣናት እየተንቀጠቀጡ የሚያመሰግኑት። ይሄን ያዜምኩላችሁ እኮ ጎበዝ። እሱ አባታችን፣ እሱ አምላካችን ጌታ ኢየሱስ ማራናታ እንለዋለን። ማራናታ፣ ማራናታ እንለዋለን። እንደዚህ በዜማ ከፍ እናደርገዋለን። ሃሌሉያ። ለማንም ምስጋና አይገባም። ለማንም አምልኮ፣ ስግደት፣ ውዳሴ፣ ቅዳሴ አይገባም፣ አይገባም፣ አይገባም። ለኢየሱስ ክብር ይሁንለት። ጎበዝ፣ እስካሁን ድረስ 500 ምናምን copy link ሪፖርተሮች እኮ በጣም ተሰደው ገብተዋል። ወንድሞች እህቶች፣ 10 ጴንጤ እኮ ይህንን 60 ሚሊዮን የሚባለውን የአጋንንት ፈረስ በአንድ ጊዜ ድምጥማጡን ማጥፋት ይችላል። ትቀልዳለህ እንዴ? ሪፖርት ሪፖርት የሚለውን እኮ አንዴ መደምሰስ ትችላለህ። ቶሎ ቶሎ እስቲ አሁን copy link፣ በቁጣ ተነስ፣ ሰይፍህን ያዝ፣ ሰይፍህን አንሳ። ወንጌላዊ አማኝ ሰይፍህን ያዝ፣ መዶሻህን ያዝ፣ የቃልህን መዶሻ ቀጥቅጠው። በአየሩ ላይ የሚውለበለብ አጋንንታዊ ፍላጻ አሁን በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንዲቆራረጥ አዛለሁ፣ አዛለሁ፣ አዛለሁ። ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ለኢየሱስ ክርስቶስ አሳልፈን እንሰጣለን። በምድሪቱ ላይ የተጣለ ሃይማኖት ቀንበር በኢየሱስ ስም የተሰበረ ይሁን። ይሰበር፣ ይሰበር፣ ይሰበር። ሰባብረው፣ ሰባብረው፣ ሰባብረው ዝም ብለህ ወዳጄ፣ ሰባብረው ዝም ብለህ፣ ጌታ ካንተ ጋር ነው። ሰባብረው፣ ነሁሽታን እያልክ ሰባብረው። ሲመለክ የኖረውን የማምለኪያ አጸድ
እንግዲህ ያው ሰይጣኑ ተነስቷል። እያበደ ነው፣ እየጮኸ ነው። መግቢያ መውጫ አጥቷል፣ ሰላም አጥቷል። ተደብቆ ነው ያለው፣ ፈርቷል። ዛሬም ያቅለበልበዋል። ዛሬም 60 ሚሊዮን ምናምን ያጋንንት ፈረስ እያለ ደግሞ ሌላ ስድብ ጀምሯል። አሁን ከራሱ ጋር አይደለም። የዚህን ሰው ላሳያችሁ። አንዱ ውጪ ነው፣ ውጫዊ ነው። ራሱን ወደ ሰይጣንነት ለማስገዛት ፈለገና የገዛ አካሉን ቆራርጦ፣ ጆሮውን ቆርጦ፣ እጆቹን ቆርጦ በቃ ሰይጣን ለመምሰል ማለት ነው። በጣም ነው የሚዘገንነው ፎቶ። አሁን ሰላም አጥቶ ይጮሃል፣ ያለቅሳል። እና ያ ሰውዬ መጨረሻውን ነው አሁን ማሳያቸው የሚቀጸፈው። ይሄ የአሁኑን ሰውዬ ሰምተናል። ከዚህኛው ሰውዬ የተለያየ አይደለም። ይሄ ሰውዬ ምንም ወደኋላ መመለስ አይችልም። ግን አሁን ያለበትን ቪዲዮ የተወሰነ ላሳያችሁ።
በጣም ነው የሚያስፈራው። መጨረሻቸው እንደዚህ እንደሚሆን ምንም ጥርጥር የለኝም እና እግዚአብሔር አምላክ ልቦናችን ይስጠን። የኦርቶዶክስ ቤተ ክርስቲያንና የፕሮቴስታንት ቤተ እምነት በክርስቶስ ላይ ያለው ልዩነት ምንድን ነው?
ኢየሱስ ክርስቶስ የት ነው የሚሰበከው? የት ነው የነገሰው? እዚህ ወይስ እዚህ? ሁለቱንም አስደምጣችኋለሁ። ሁላችሁም share አድርጉልኝ፣ አዳምጡት።
እንደ ሃይማኖተኛ አይነት ደንቆሮ የለም። ባለፈው ነግሬያቸዋለሁ። ሃይማኖተኞች ሲበጠበጡ ብያለሁ። አሁንም ይበጠበጣል። ምንም ማስተካክለው ነገር የለም። ይቀጥላል። ዋዜማ ነው ያለፈው። ዋናው መበጥበጥ እየመጣ ነው። ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ።
እስቲ ደግሞ ይሄን ተመልከቱት፣ ኦርቶዶክስን ተመልከቷት።
ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች መናብርትና ስልጣናት አጋዕዝትና ኃይላት ፀሐይና ጨረቃ ከዋክብትም ድርገታትም የሚሰግዱለት ተገዦቹና ግዛቱ ጉልቱም ናቸውና በሁሉ ባለጠጋ ሲሆን ራሱን ከሁሉ ድሃ አደረገ። ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። የሚስቡትን ሰዎች በቀንዱ የማይበረታታ፣ ለሚያርዱትም ሰዎች አንገቱን የሚያዘነብል ላም ምን ይደንቅ! በሚሸልተው ፊት የማይናገር በግ እንደምን ያለ ነው! በመከራው ጊዜ በሚወጉት ፊት አፉን ያልገለጸ ምን ትዕግስት ነው! ዮሴፍ
ማወዳደር አይደለም፣ ፍርዱን ለእናንተ ትቼዋለሁ። የነቃ፣ ያስተዋለ፣ ያገናዘበ ጭንቅላት ያለው የቱ እንደሆነ ትክክል ይናገራል።
ለመሆኑ ክርስቶስን እኛ አንሰብክም? ሊቀ ሊቃውንት ስምዖን አላምረው።
ክርስቶስን አታውቁትም የሚሉን ሰዎች እና መጽሐፍ ቅዱስ ብቻ የሚሉ ሰዎች ክርስቶስን ስንት ዓመት እንደሚያውቁት ታውቃላችሁ? ስንት ዓመት ብቻ እንደሚያውቁት ታውቃላችሁ? እሺ ልንገራችሁ። መጀመሪያ ተወለደ። ከዚያ በእናቱ ጀርባ ሆኖ ተሰደደ። የተሰደደ በ2 ዓመቱ ነው። የተሰደደ በስንት ዓመቱ ነው? ሁሉም መጽሐፍ ቅዱስ ይሄን ይነግረናል። ማርቆስ፣ ሉቃስ በተለየ ሁኔታ የ12ኛውን ዓመት ታሪክ ብቻ ይነግረናል፣ ሌላ አይነግረንም። 12ኛው ዓመት ላይ ሁሉም ወንጌል የሚናገረው ክርስቶስ ተወለደ፣ ተሰደደ። አሁን ሶስቱ የሚነግሩን፣ በተለይ ማቴዎስ የሚነግረን እሱን ነው። ታዲያ ተመልከቱ፣ የተሰደደ በእናቱ ጀርባ ሆኖ ወደ ምድረ አፍሪካ የመጣው በስንት ዓመቱ ነው? እየሰማችሁ ነው አይደል? በስንት ዓመቱ ተሰደደ? በ2 ዓመቱ። ማቴዎስን ይዘን የሄድን እንደሆነ ከስደቱ በኋላ ተጠመቀ ነው የሚለን። ከስደቱ በኋላ ምን ሆነ? በደንብ እየተከታተላችሁኝ ምን አለ ነው የሚለው? ማቴዎስ ምዕራፍ 1 ላይ የዘር ሐረጉን ይናገራል። ማቴዎስ ምዕራፍ 2 ላይ መወለዱንና መሰደዱን ይነግረናል። መወለዱንና ምኑን? የ2 ዓመት ታሪክ ነገረን። ከዚያ ምዕራፍ 3 ላይ ሂዱ። ማቴዎስ ምዕራፍ 3 ተጠመቀ ብሎ ነው ጥምቀቱን ነው የሚነግረን። በመሰደዱና በመጠመቁ መሃል ስንት ዓመት አለ? እስኪ ንገሩኝ። አስሉት። የተጠመቀ በስንት ዓመቱ ነው? እስኪ መጀመሪያ። አቤት፣ በ30 ዓመቱ። አሁን ተመልከቱ፣ ማቴዎስ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር ተወለደ፣ ተሰደደ አለና ተጠመቀ ነው የሚለን። ስንት ዓመት ቀረን ማለት ነው በመሃል? ሂሳቡን ስሩት። 8። እኔ ጉራጌም ሂሳብ ላይ ይሳሳታል እንዴ? እኔ ካልኩሌተር ውጦ የተወለደ ነው ይመስለኝ። እኔ ጉራጌ ሰው ሳገኝ በጣም ጎበዞች። እኔ ደግሞ የማልችለው ሂሳብ ነው። ስምንትማ አይደለም። እስኪ በደንብ ንገሩኝ። 28። ይሄን 28 ዓመት የት ትጥለዋል? ምን ሰማይ ሄዶ ነው? ወንጌል እኮ የሚናገረው ነገር የለም። ከዚያ በኋላ ተጠመቀ ካሉ በኋላ ነው ወንጌላውያን ከጥምቀቱ በኋላ ያለውን የትምህርት የስቅለት ጊዜ ብቻ ነው ማዕከል አድርገው የሚናገሩ ሁሉም የሐዲስ ኪዳን መጻሕፍት። ታዲያ ሲደመር፣ ይቅርታ ስም ቤተ እምነት ብጠራ፣ ፕሮቴስታንት ክርስቶስን የሚያውቀው 5 ዓመት ብቻ ነው። ስንት ዓመት ብቻ? ከተጠመቀ በኋላ 3 ዓመት፣ ከመጠመቁ ምንድን ነው ከተወለደ በኋላ 2 ዓመት። ስንት ዓመት? አቤት፣ 28 ዓመት አይታወቅም። እምጥ ይግባ ስምጥ ምንም። እኛ ግን 28 ዓመታትን ምን ሲሰራ እንደነበረ፣ ከእናቱ ከቅድስት ድንግል ማርያም ጋር ሆኖ በዮሴፍ ቤት ምን ሲሰራ ምን ሲያደርግ እንደነበረ ቅዱሳት መጻሕፍት ይነግሩናል። ምን መጽሐፍ ቅዱስ ላይ ካልተጻፈ ለምን እናመጣዋለን ያልክ እንደሆነ፣ ቅዱስ ጳውሎስ በጣም የሚገርመኝ ዕብራውያን ላይ ለዕብራውያን ሲናገር ስለ መጪው ተስፋ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለወዳጆቹ ያዘጋጀው ተብሎ እንደተጻፈ ብሎ ይናገራል ለዕብራውያን ሰዎች።
ምንም እኮ የሚገርማችሁ ከዘፍጥረት ጀምራችሁ እስከ ራእይ ድረስ ብታነቡ እንዲህ የሚል ቃል ተብሎ እንደተጻፈ የለም። ዓይን ያላየው፣ ጆሮ ያልሰማው፣ የሰው ልብ ያላሰበው የሚል ቃል የለም። ጳውሎስ ግን እንዲህ ተብሎ እንደተጻፈ ለወዳጆቹ ያዘጋጀውን እያለ ይቀጥላል ቅዱስ ጳውሎስ። የትም አልተጻፈም። ከመጽሐፍ ቅዱስ ውጪ ጠቀሰ ቅዱስ ጳውሎስ። እናንተ አይገርምም? ከምን ውጪ ጠቀሰ አልኳችሁ? አረ ንገሩኝ። ይሄ ቃል መጽሐፍ ቅዱስ ላይ የለም። ተብሎ እንደተጻፈ ይላል። የት እንደተጻፈ እንኳን አልነገረንም። እርገተ ኢሳይያስ ይባላል መጽሐፉ። ግን የሚገርማችሁ ምን አልኳችሁ? እዚህ መጽሐፍ ቅዱስ ላይ የለም ይሄ መጽሐፍ። ጳውሎስ ግን ጠቅሶ አመጣ። ምን ማለት ነው? የጌታችን የኢየሱስ ክርስቶስ የ28 ዓመት ታሪክ እንዲህ ሐዋርያት አልፈው አልፎ ከሚጠቅሷቸው መጻሕፍት ተጽፎ የሚገኝ ነው። የ28 ዓመት ታሪክ ኢየሱስ ክርስቶስን በ5 ዓመት አናውቀውም እኛ። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ክርስቶስ የምታውቀው አሁን አንዳንዶቹ ቀራኒዮ ላይ ነው የሚያውቁት፣ አንዳንዶቹ ዮርዳኖስ ላይ ነው የሚያውቁት፣ አንዳንዶቹ ተሰቅሎ አባቶ የሚያደርጉትን አያውቁም የሚለውን ብቻ ነው የሚያውቁት። የእኛ ቤተክርስቲያንስ ክርስቶስን እንደው በእንጀራ ብንመስለው የከተማ ልጅ እንጀራን የሚያውቀው ትሪ ላይ ብቻ ነው። ታውቃላችሁ አይደለም? የት ላይ ብቻ ነው የሚያውቀው? የገጠር ልጅ ግን ገና ገና ሲዘራ ያውቀዋል። ምን ሲል ያውቀዋል? አቤት፣ ከመዘራቱ በፊት ስለ እርሻው ያውቃል። ከዚያ ሲዘራ ያውቃል። ከተዘራ በኋላ ምን ያውቃል? እስኪ ንገሩኝ። ሲበቅል ያውቃል። ከበቀለ በኋላ ምን ሲል ያውቀዋል? አቤት፣ ኧረ ዝም ብሎ እንደበቀለ ይታጨድ በመድኃኔዓለም። አሁን ለከተማ ሰው እኮ መናገር ያው እኔ የገጠር ልጅ ስለሆንኩ ነው፣ አልፈርድባችሁም።
ሊቀ ሊቃውንት እጅግ በሚያስደንቅ ሁኔታ ስሙር አላምረው ገልጠውልናል። ፕሮቴስታንት ክርስቶስን የሚያውቁ 5 ዓመት ነው። እኛ ግን ጥንቱኑ ገና ከመነሻችን ክርስቶስን እንሰብከው ነበረ ብሏል። እስቲ ይህንን የመጨረሻችንን ቪዲዮ እናድርገው። ኢየሱስ ክርስቶስ ሲከበር ያናዳቸዋል። ከታቦተ ሕጉ ጋር በተገናኘ መምህራችን ዲያቆን
አዲስ ኪዳን ታቦት ምንድን ነው ካልን የሐዲስ ኪዳን ታቦት መሰዊያ ነው። ምንድን ነው አልኳችሁ? መሰዊያ ነው። ተንቀሳቃሽ መሰዊያ ነው። የሚጻፍበትም የብሉይ ኪዳን አስርቱ ትእዛዛት አይደሉም። የሚጻፍበት የክርስቶስ የኢየሱስ ክርስቶስ ስም ነው የሚጻፍበት። አልፋ ወኦ የሚለው፣ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚለው፣ ይሄ በተለየ ሁኔታ ሊቃነ ጳጳሳት በሜሮን ያከብሩታል። የሚነኩትም ቅስና ያላቸው እና ጳጳሳትና ካህናት ብቻ ናቸው። ዲያቆናትም አይነኩትም። በእኛ ቤተክርስቲያን መሰዊያ ስለሆነ የሚሰዋበትም የክርስቶስ ስጋና ደም ብቻ ነው። ስለዚህ ክርስቶስን እጅግ አድርገን ከማክበራችን የተነሳ፣ ክርስቶስን ከመውደዳችን የተነሳ፣ በመጽሐፍም ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ስለሚልና በታቦቱ ላይ የኢየሱስ ክርስቶስ ስም ስለተጻፈ ኢየሱስ ክርስቶስን ለማክበር በተለየ ልብስ አልብሰን አክብረን ይዘን እንዞራለን፣ እንሰግዳለንም። የምንሰግደው ለክርስቶስ ስም ነው። አገልግሎቱ ቅድም እንዳልኳችሁ የሐዲስ ኪዳን መሰዊያ ሆኖ ክርስቶስን መሰዋት ብቻ ነው። ሞቱ ምስጢራትን ሁሉ የምንፈጽምበት፣ አምልኮ የምንፈጽም፣ አምልኮ ሳይኖረው አንድ ሰው አምልኮ ስለሚፈጸምበት ስለ መሰዊያው ለምን ይጠይቃል? መስዋዕት ሳይኖረው ስለ መሰዊያው ለምን ይጠይቃል? ገብቷችኋል? ጥያቄ ምንም ጉዳያቸው እኮ አይደለም። ይህን የሚያደርጉበት መሰረታዊ ምክንያት አንድ ነገር ነው። ያ መሰረታዊ ምክንያት ምንድን ነው? እኛ ጋር ያለውን በሙሉ የማስጣል ፍላጎት፣ እየጣል ወደ የት እንድንሄድ ነው። ከዚያ ውጭ መሰረታዊ ጥያቄ የላቸው። እግዚአብሔር ለሁላችን ማስተዋሉን ያደለ ነው።
ለመምህራችን ዲያቆን ብርሃን አድማስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት ትክክለኛና ወቅታዊ የሆነ ጉዳይ ነው። ዲያቆን መምህራችን ዲያቆን ብርሃን አድማስ ያስደመጡን። እሱም ምንድን ነው? የተወዳጅ ቤተሰቦቻችን የእኛን ለማስጣል ይሞክራሉ፣ የእኛን እንድንተው ይፈልጋሉ። እነሱ ግን አይቀበሉትም። ለምሳሌ ታቦት አያስፈልግም ይላሉ። እሺ አያስፈልግም። እናንተ ይህንን ጥያቄ መጠየቅ ራሱ ይገባችኋል ወይ ነው ጥያቄው። ለምን አይጠቀሙትም? አይጠቅማቸውም፣ አይፈልጉትም። ለእነሱ ቅቡልነት የለም። ስለ እኛ ስለምንጠቀመው ነገር ለምንድን ነው የሚያስጨንቃቸው? ገብቷችኋል? ብዙ ነገሮች አሉ እነሱ የማይፈልጓቸው። ለምሳሌ ገድላት ይላሉ። መጽሐፍ ቅዱሱ 66 እና 81 ልዩነቱ ላይ እንኳን ሳያወሩ ተለያይተናል፣ መሰረቱ መጽሐፍ ቅዱስ ነው፣ ነገረ ክርስቶስ ላይ ተለያይተናል፣ ሚስጥረ ሥላሴ ላይ ተለያይተናል፣ ዋና መሰረት ግንዱ ላይ ተለያይተናል። በዚህ እስቲ ቀድመን እናውራ ያሏቸዋቸው አይ የለም፣ ስለ ገድላት እናውራ፣ ስለ ድርሳናት እናውራ፣ ስለ ታምረ ማርያም እናውራ፣ ስለ ታቦቱ እናውራ ይላሉ። ስለ መሰዊያው እናውራ ይላሉ። ስለ ቅዱስ ቁርባን እናውራ ይላሉ። ቅዱስ ቁርባን አይቀበሉም፣ የላቸው። ታቦት አይፈልጉም፣ አይቀበሉም፣ መሰዊያ የላቸውም። ከዛ ወደ ታምራቱ ወደ ገድላቱ ይፈልጋሉ። ገና መነሻው ላይ ተለያይተን ማለት ነው። እና ውድና ክቡራት ቤተሰቦች በጣም የፕሮቴስታንቱ አሁን አሁን የመጣበት ያለው መንገድ ለማስጣል ወይ እንድንጠላ ለማድረግ ነው እንጂ አምነውበት ወይም ተማምነውበት አይደለም። ከዛ አንጻር ተመልከቱልኝ ውድ ቤተሰቦቻችን፣ የዛሬ የቪዲዮ መረጃዎች እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለምትከታተሉን በእጅግ እናመሰግናለን። Like ኣችሁ ያንሳል፣ share አድርጉ፣ like አድርጉ። በተለያዩ ቋንቋዎች እንግዲህ አዳርሱልን፣ ወይም ደግሞ ቲክቶክም እየቆራርጣችሁ ማለት ነው። እንግዲህ ቲክቶክ ላይ ምሽት 4 ሰዓት ላይ live እንገባለን። ሀሳቦች እናነሳለን። ኦርቶዶክሳዊ ጥያቄና መልሶች እናዘጋጃለን። በነገራችን ላይ ፌስቡክና ቴሌግራሙን ገብታችሁ ዜናዎችን ስሙ ብያችሁ ነበረ። ያው አላስገድዳችሁም። በገባችሁ ሰዓት ገብታችሁ ተከታተሉ። መረጃውን አዳርሱ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተ የኛም ነው። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አምላክ።